ውድና የተከበራችሁ ተመልካቾቻችን፣ አሁን የምንገኘው ከስቱዲዮ ወጣ ብለን የኸሚስ እንግዳ ለማግኘት ነው። እንግዲህ ቦታው የሼኾቹ የሼኽ ኢብራሂም ጣጤሳ ጀበል ኑር ተብሎ የሚታወቀው ሐሪማ ላይ ነው የምንገኘው። እስኪ እዚህ ያሉ ደረሶች አሉ፣ ሼኾች አሉ፣ ማሻአላህ ሙደሪሶች አሉ። እነሱ ረመዳንን እንዴት ሊቀበሉት እንዳሰቡ ቃለ ምልልስ ይኖረናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ወጣ ብለን ነው ያለነው፣ ገጠር ነው ያለነው። ከአዲስ አበባ በርካታ ኪሎ ሜትሮችን አቋርጠን የመጣ ነው። ስለዚህ አብራችሁ እንድትቆዩ በድጋሜ በአክብሮት ጠይቃችኋለሁ። አሁን እንገባለን ማለት ነው። ነገር ግን ያው ከመሻይኾች አደቡ እንዴት ነው ሲገባ፣ ስትገቡ ብሎ ወደፊቱ መሻይኾች ጋር ስትገቡ እንደዚህ አድርጋችሁ ወይም ደግሞ ዱዓ ምናምን ስትገቡ እንደዚህ አድርጋችሁ ቀኝ እጃችሁን ማውጣት ይጠበቅባችኋል። ይሄ ከመሻይኾቻችን ያገኘነው ነው። ስለዚህ ደግሞ ከተዋዱዕ አንደኛ ወይም ደግሞ ራስን ከማስተናነስ እንዲሁም ደግሞ ከስነ ስርዓቶቹ የዱዓ ስነ ስርዓቶች አንደኛው ነውና ያለባበስ style ነው። ስለዚህ ፕሮቶኮል ከዛ ውስጥ የሚካተት ነው። አሁን እነማንን ነው የምናገኘው የሚለውን አብሮ የምንከታተል ይሆናል። ተከተሉ። አሰላሙ አለይኩም። እሺ፣ ሰላም አለይኩም። አዎ፣ በድጋሚ ማለት ነው፣ እንኳን ደህና ቆያችሁን ሸኾቹ። በቅድሚያ ያው እዚህ እንድንመጣ ስላመቻቻችሁልን በጣም ጀዛኩሙላህ ኸይረን ለማለት እፈልጋለሁ። ማሻአላህ፣ እንደው በጣም ደስ የሚል ኸልዋ ነው። በነገራችን ላይ ከዛ ልጀምርና እንግዲህ ስማችሁን ለተመልካቾቻችን ብታስተዋውቁ።
መሐመድ መኪን እባላለሁ። የሸዎቹ ልጅ ነኝ። መሐመድ መኪን እባላለሁ።
ማሻአላህ፣ አሁን እናንተ እያቀራችሁ ነው ያላችሁት በአባታችሁ ቦታ?
እያገዝኩ እሳቸውን ነው ያለሁት። ቂራቱ ያው እሳቸውም እኔም እያገዝኳቸው ነው ያለሁት።
ማሻአላህ፣ እዚህ ቦታው ላይ በስፋት የሚቀራው ምንድን ነው?
ፊቅህ ነው። ሻፊዕያ መዝሀብ ፊቅህ ነው።
እስከምን ድረስ ይሄዳል?
እስከ ፈትሁል ጀዋድ ይቀራል። አቂዳም ደግሞ ይቀራል።
እነዚህ ነው። ማሻአላህ። ስለዚህ አሁን ያለንበት የረመዳን ዋዜማ ላይ ነው። ከጥቂት በኋላ፣ በጣት ከሚቆጠሩ ቀናት በኋላ ረመዳን ይገባልና ስለሱ ኢንሻአላህ ታጫውቱናላችሁ። ግን ከዛ በፊት ያው በሀገራችን በመሻይኾቻችን አዳ የምትጀምሩልን ነገር ካለ በዛ ብትጀምሩልን ኢንሻአላህ።
መርሐባ፣ ዶር የተደወረ ብዬ ተስሊም እንላለን። ተስሊም ይጀምርላችሁ።
መርሐባ። እሺ።
اللهم صل وسلم على
سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد. صلوات الله وسلامه على الرسول. اللهم صل على محمد وعلى آله وصحبه أجمعين برحمتك يا أرحم الراحمين.
السلام عليكم وبارك
صل وسلم وبارك على سيدنا مولانا محمد وعلى آل سيدنا مولانا محمد.
يا رفيع الشان يا سر الأكوان.
يا سر الأكوان، سر الأكوان.
يا رفيع الشان يا سر الأكوان.
يا سر الأكوان.
يا عرش الرحمن برحمة الله.
سيدي.
صلى الله على محمد.
صلى الله على محمد. صلى الله على محمد.
صلى الله على محمد.
صلى الله على محمد.
هب لنا يا ربي كل فيض مدرار.
كل فيض مدرار.
هب لنا يا ربي كل فيض مدرار.
كل فيض مدرار.
بأوليائك عارفين الأبرار.
سيدي اللهم صل
على سيدنا ومولانا محمد.
يا زمان لرحمة الله، يا منبع لمنة الله.
صلى الله على محمد.
ዱዓችንን መቅቡል አላህ ያርግልን። መቅቡል አላህ ያርግልን። የእንግዶቹም ሊቃቸውን መቅቡል ዚያራቸውን አላህ ያርግልን። የሰዎቹን ሊቃ አላህ ያርግልን። አላሁመ
መልካም። በድጋሚ በጣም በአሱና ቴሌቪዥንና በፕሮግራማችን ስም በጣም አመሰግናለሁ። ባረከላሁ ፊኩም። እስኪ አሁን እንግዲህ ተመልካቾቻችን በጣም ብዙ ቁም ነገሮችን እንደሚወስዱ ተስፋ አድርጋለሁኝ። ረመዳን እየመጣ ነው። ሼክ መኪን፣ እንዴት ነው ረመዳን እዚህ ሐሪማ ላይ፣ ጀበለ ኑር ሐሪማ ላይ ነው ያለነውና እንዴት ይመስላል? እስኪ እንዴት ልትቀበሉት ተዘጋጅታችኋል? ከዚህ በፊትስ እንዴት ነበረ የምትቀበሉት?
ረመዳን እንግዲህ የሱፊዮች አድራ ሂጃብን በማደስ፣ ጉዝጓዝን በማደስ፣ ኸልዋ እንደገና ደግሞ የደረሶቹ ኸልዋ እየታደሰ፣ እስቲንጃ ቤት፣ ሽንት ቤት ምናምን እንደዚህ ያለ እያደስን፣ ያው ረመዳን ማለት እንደ ትልቅ እንግዳ በእንግዳ የመሰሉና ሰዎቹ እንግዳ የመቀበል ቀድር ነውና ያው እንደዛ ቦታውን እያዘጋጀን እየጠራረግን ልንቀበለው ተሀይኡ ነው እየሆን ነው የምንቀበለው።
ማሻአላህ፣ እንደው ማሻአላህ ደረሶች አሉ፣ በጣም የሚያማምሩ ደረሶች፣ እና እንደው እነዚህ ደረሶች ከየት አካባቢ ነው የሚመጡት?
ረመዳን የሚወጡት ናቸው እነዚሁ።
አዎ፣ እነዚህና ረመዳን የሚወጡት የቂርአት ሁኔታስ እንዴት ነው የምታደርጉት?
ቂርአት እንግዲህ ያው የወሎ ቂርአት እንደምታውቁት ቂርአት ያው እንደተረተበ ነው ጀምሮ እንደ ቦታው እንደተለመደው ነው የሚቀራው። ይሄ አሁን የምታዩዋቸው ደረሶች እዚሁ የሚቀሩ ናቸው።
ከየት ከየት አካባቢ የመጡ ናቸው?
ይቃሉም አሉ፣ ማዶም ከማዶም ይመጡ አሉ። የትርፋው ነው የናያው ይሰበሰባል።
አሁን ረመዳን በሚሆንበት ሰዓት የተለያዩ ሐሪማዎች ላይ ሰው ደረሶቹ ወደ ተለያዩ ቦታ ነው የሚሄዱት። እዚህስ ጀበለ ኑር ሐሪማስ ያለው ሁኔታ ምን ይመስላል?
ለረመዳን በጣም የሚመጣ ጀማ አለ። ጀማ ይመጣል። አሁን ለረመዳን ስንቁንም እየሰነቀ ይመጣሉ። አሁን እንግዲህ ረመዳን ሸዋል ጨርሶ ይበታተናል። እዚህ የሚቀረው ይቀራል፣ የሚወጣ ይወጣል። እንጂ ረመዳን ትልቅ ትልቅም ሰው እየመጣ የመውጫ ቦታ ነው። ያው እንደምታውቁት እናንተ እንደምታውቁት ማለት ነው።
ስለዚህ ሰው ደረሶቹ ወደተለያየ ቦታ ሳይሆን የሚሄዱት ካሉበት ቦታ ወደዚህ ነው የሚመጡት ማለት ነው።
አዎ፣ በሰፈርም ያለ እዚሁ ይመጣል ለረመዳን ለመውጣት።
አዎ።
አገር ቤት የሚገባ ስንቁን እየሰነቀም እያለ ተሀይ ሆኖ ለረመዳን ይመጣል። ሸዋል ጨርሶ ይሄዳል።
ማሻአላህ። ወደ እናንተ ልምጣ። ስማችሁን መጀመሪያ አስተዋውቁኝ።
እኔ ጀማል ሰይድ እባላለሁ። ጀማል ሰይድ እባላለሁ። እዚሁ ነው ያለው።
አሁን ምን ምን እየቀራችሁ ነው ያላችሁት?
እኔ ያው ከሸኾቹ ላይ ፈትሑል ጀዋድ።
ፈትሑል ጀዋድ እንግዲህ ፊቅህ በሻፊዒ መዝሀብ የመጨረሻው ነው ማለት እንችላለን።
ናም፣ የመጨረሻው ነው። እሱን ነው የምቀራው። ኢብኑ ሐጀር ሀይተሚ የእሳቸው ኪታብ ነው። እሱን ነው የምቀራው ከሸኾቹ።
ማሻአላህ። እዚህ ቦታ ከመጣችሁ ምን ያክል ጊዜ ሆኗችኋል?
እዚህ ጦሃራው ተተቆረቆረ ወይስ እኔ ከመጣሁ?
አሁን ጦሃራው ከተቆረቆረ በኋላ እናንተ ከመጣችሁ።
እኛ ያው ጦሃራው መጀመሪያ ሲቆረቆርም እዚሁ ያለን ከሸኾቹ ጋር አንድ ነን። ያው እሳቸው ሲገቡ ጀምሮ ያው በአንድ ላይ ነን እስካሁን ድረስ ያው ኢንሻአላህ።
ስለዚህ ምን ያክል አመት ሆናችሁ?
13 15 ነው እንደዚህ አካባቢ ነው የሚመስለው።
አላህ። ስለዚህ ከመጣችሁ ከተቆረቆረ ጀምሮ 13 ከ10 አመት በላይ ሆኖታል ማለት ነው። እንደው ረመዳን እንዴት ነው ለእናንተ? ያው ሸኽ መኪን ያሉት ነገር አለ። እናንተስ እንዴት ነው የምታሳልፉት? እስኪ አጫውቱን ይሄንን።
ረመዳን ያው በጣም ደስ የሚል ነው። በጣም ከአዳቡም ቢሆን ከስበሱም አከዳደምም ቢሆን ያው ለየት ያለ ሁኔታ አለው። ሀታ ከኢባዳውም ቢሆን ያው ከስተዛሬው ያው በተሻለ ሁኔታ ሰው በቃ ምርቃና ያለው እንደሆነ ምርቃና እንደ አዲስ እንደገና ያው ምርቃናውን ስቦ በቃ ወደ ኢባዳው ነሽጦ የሚገባበት ረመዳን ነው። ያው ደረሰውም ብቻ እዚህ ውስጥ ያለውም ባይሆን ሀታ ባላገሩ እንኳ ቢሆን አገር ቤቱ ሰው እየመጣ ከዚህ ከሸኾቹ ከጀማ የሚሰግድበት ሁኔታ ነው ረመዳን ማለት።
ማሻአላህ። እንደው እናንተ ይመስለኛል ለተለያዩ ቅርአቶች እዚህ የፊቅህ ቦታ የፊቅህ ቦታ ነው። የነሕዉ አረብያ ምናምን ለመቅራት ትሄዳላችሁና ረመዳን ሲደርስ እንዴት ነው የምታደርጉት ባላችሁበት ሆኖ?
ረመዳን ሲመጣ ያው ገና በ15 ቀን ሲቀረው ወይም 10 ቀን የምንበለው ወደ ሸኾቻችን ጦሃራ እንመጣለን። ያው ውጪ ስለሆነ የከረምነው እዚህ ያው ኸለዋዎች ይኖሩናል። እነዛ ኸለዋዎች ያው የሚያስፈልጋቸው ነገር ካለ መጎዛጎዝም ሆነ መጠራረግም እንደዚሁ ሂጃብ መሀጀብ ነገር የሚያስፈልጋቸው ከሆነ እነዚያን ነገሮች ያው ረመዳን እስከሚገባ ድረስ እናጠናቅቃለን። ከረመዳን በኋላ ያው የረመዳን ስራ እንጂ ሌላ ስራ አይኖርም ማለት ነው።
ማሻአላህ። እንደው ረመዳን ላይ እንዴት ነው ተርቲቦቹን እስኪ ሼክ መኪን ተርቲቦቹን ብትነግሩን። እንዴት ነው መጀመሪያ ተራውሑ ላይ ምኑ ላይ ያለውን ተርቲብ አጠቃላይ እስኪ ያጫውቱን።
መርሐባ። ተርቲቡ እንግዲህ ሰዎቹ ያስተምሩን ማንም ጋር ገና የመጣው እንደዚህ ነው ይላሉ። መጀመሪያ ፍጥራ እናፈጥራለን። ከፍጥራ በኋላ እንደገና እንትን ወደ አወል አወል እንጠጣለን። አወል እንጠጣና ረጃ አወል ጠጥተን ረጃ እስከሚመጣ አውራደል ቀህዋ የዳንያ አውራደል ቀህዋ የሚባል አለ።
ረጃ ማለት ምን ማለት ነው?
ረጃ ማለት ሁለተኛ ማለት
ሁለተኛው ቡና ማለት
እስከሚመጣ የዳንይን አውራደል ቀህዋ የሚባለውን ሁሉም ሙሰግህ ይዞ ያንን ወዚፋ ያደርሳል።
ምንድን ነው የሚባለው? አውራደል ቀህዋ?
ሶለዋትና የተወሰኑ ሐስቡነላህ ምናምን ዚክሮች ናቸው።
ዚክሮች ናቸው።
እነዚያን እንላለን።
በግል ነው የሚሏቸው?
ሁሉም በሲራው
በራሱ
እያለ ያችን እያልን ረጃን ጠጣና በ2 ሰዓት ድረስ ረጃ ጠጥተን እንለያያለን። መተናፈሻ ናቸው። እስከ 3 ሰዓት ድረስ እንተናፈስና ከ3 ሰዓት በኋላ ወደ መጅሊሱ ቦታ እንመለሳለን። እንደገና ትንሽ ደግሞ ቂማህ ነገር እንድትሆንልና 4:30 ድረስ 4:30 ኢሻ እንሰግዳለን። ኢሻ ሰግደን ወደ ጂጂ እንገባለን። ይሄ ተራዊህ እንሰግዳለን። ጥቀን ተራዊህ ሰግደን ወደ ጂጂ እንገባለን።
ተራዊህ እዚህ ጋር ላቁ ስንት ነው የምትሰግዱት? ተራዊህ?
ተራዊህ 20 ነው።
አጠቃላይ ከዊትሩ ጋር ስንት ይሆናል?
23 ነው ዊትሩ ጋር።
ይሄ እንግዲህ ከመሻይኾቻችን ጀምሮ
እንዲሁ ነው በቃ።
ካማናምቢ እንግዲህ ሸኾቹ ካማናምቢ
የሚሰራውን ስራ ንቅል አድርገው ምንም እንደው ተደረበች ላይ ይህንን ነው የሚያስተምሩን።
ተራዊህ 23 ነው አጠቃላይ።
23 ነው። ያን እንሰግዳለን።
እሺ።
ተራዊህ ሰግደን ጂጂ ቁርአን እንቀራለን በጀማዓ።
አዎ።
ያን ቀርተን ወደ ተራ ሶስት ጁዝ ነው የሚቀራው። ተራ ሶስት ሰዎች ይቀራሉ።
ጅግ የሚባለው?
በአንድ ጀማዓው በአንድ ሆኖ የሚቀራው ጅጊ እንለዋለን። በአንድ ሁሉም ሆኖ የሚቀራው ጅጊ እንለዋለን። ተራ የሚባለው ደግሞ ደርስ ሙዳረሳ ደግሞ ሶስት ሰዎች ሶስት ጁዝ ይቀራል።
አዎ።
ሶስት ጁዝ ይቀራና አውራድ ኢሻ አውራድ እንጀምራለን። ኢሻ አውራድን ጨርስና ወደ ማሰሪያ እንገባለን። ሱሁር ይታሰራል። ደግሞ ታሰርን በኋላ ሱሁር አውራድ የምንላት አለች እዚህ መሀል።
አዎ።
አውራድ እንገባለን። ያቺ አውራድ አዛን ይገለግለናል። አዛን ጨርሰን ሱብህ እንሰግዳለን። ሱብህ ሰግደን ደግሞ አውራድ ሱብህ እንደገና እንገባለን። አውራድ ሱብህ ጨርሰን እናርፋለን። 3 ሰዓትም አረፈ፣ 4 ሰዓትም አረፈ፣ ሁሉም እንደንትኑ እየተነሳ ከዛ በኋላ ቲላዋ ዙሁር ድረስ ያደርጋል። 6 ሰዓት ድረስ በሲር ያደርጋል። ከ6 ሰዓት በኋላ የጀማዓ ጂጊ ይጀምራል። ከ6 ሰዓት እስከ 7 ሰዓት እንደገና ጂጊ ይቀራና አዛን ይደረጋል። ዙሁር ሰግደን ያሲን በጀማዓ ይቀራል። ያን ያሲን ቀርተን ማረፊያ ቦታ ሁሉም ይመራል። እናርፍና አሱር ይደርሳል። አሱር ሰግደን አሱር አውራድ ደግሞ የሚባል አለ። ያን አሱር አውራድ በጀማዓ እንላለን። እንደገና መግሪብ አውራድ መግሪብ ይሰገዳል ሶላት ሰግደን ያው ቅድም እንደጀመርኩላችሁ ነው በኋላ።
አዎ።
እና እንደዚህ ነው አዳቡ፣ እንዲህ ነው ተሸሆቹ የሚመጣው እያሉ ሸሆቹ ላይ ያስተምሩናል።
ሌሎች ሸኾቹ ከዛ በተጨማሪ ለእናንተ ምን የሚያደርጉላችሁ ነገር አለ? ማለት የዒባዳው ተርቲብ እንዳለ ሆኖ ሌሎችስ ነገሮች አሉ ወይ ከሸኾቹ የምታገኙት?
ሶለዋት አብዙ ይሉናል። ወዚፋ ደግሞ ይሄ ጦሪቃ የሚባል መቼም ታታውቁ ትንሽ ትንሽ አላቸው ወዚፋ፣ ያችን ወዚፋ እናወርዳለን።
ጦሪቃ የትኛው ጦሪቃ?
ጦሪቀተል ቃድርያ እሱን እንትን ይላሉ።
ካማናምቢ ነው የተቀበሉት?
ካማናምቢ ነው። ካማናምቢ የሚለዋል። ሌሎችም አላጂ ተበሩክ ብዙ ናቸው ሰዎች። ሀጂ ሙክታርም በድሮችም በድሮችም ይዘዋል አላቸው። ሶለዋት አብዙ ነው እያሉ ይመክሩናል። መቼም ሶለዋት ሀድ የለውም እያሉ ሶለዋት በጣም ይመከሩን፣ ሶለዋት ተሻገሩ እያሉ ይመክሩናል።
ማሻአላህ፣ እንደው ሶለዋት ካላችሁ አይቀር እስኪ ደግሞ ትንሽ።
صلى الله على محمد وسلم عليه. تجلى بالجمال محيط بالكمال.
صلى الله.
تجلى بالجمال محيط بالكمال.
صلى الله.
وروحا للوصال وحياة الحياة.
مجاج غيث المدرار من بحر بلا قرار. للمحبين الأحرار يوما في الحفرات.
صلى الله.
درة الفاخرة واللجة الزاخرة.
صلى الله.
في الدنيا والآخرة وخلد الجنات.
صلى الله.
فيا ربنا صل أفضل صلاتك.
صلى الله.
على خير خلقك كنز المغيبات.
صلى الله.
وسلم سلامك دائما مجددا.
صلى الله.
على عالم الهدى عدد معلوماته.
صلى الله.
أكرم به شملنا أحسن منقلبنا.
صلى الله.
إليك يا مولانا يا واسع الرحمة.
صلى الله.
على محمد وسلم عليه.
صلى الله.
السلام عليكم.
صلى الله على محمد.
صلى الله على محمد.
صلى الله على محمد. صلى الله على محمد. صلى الله على محمد. صلى الله على محمد.
مكنا في البلاد بجودك الخلاد.
بجودك الخلاد، بجودك الخلاد.
مكنا في البلاد بجودك الخلاد.
بجودك الخلاد.
والآل والأولاد والأصحاب الأبرار.
مكنا في البلاد، مكنا في البلاد، بجودك الخلاد. صلى الله على محمد. صلى الله على محمد.
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የምትከታተሉት እንደዚህ ያማረውን ፕሮግራማችንን ነው። ከስቱዲዮ ወጣ ብለን የኸሚስ እንግዳ የተሰኘውን ፕሮግራማችንን ነው እየተከታተላችሁ ያላችሁት። አሁን የምንገኘው መግቢያው ላይ እንደነገርኳችሁ ጀበለ ኑር ተብሎ በሚታወቀው ትልቅ ሐሪማ ውስጥ ነው። የዚህ ሐሪማ ዋና ሼኻችን ሼክ ኢብራሂም ጣጢሳ ይባላሉ። ባለፈው ዶክመንተሪ ለመስራት ሞክረን ነበር። የእሳቸውን የህይወት ቅኝት ወይም ደግሞ የህይወት ጉዞን የሚያስቃኝ አጭር ዶክመንተሪ ሰርተን ነበረ። እንግዲህ አሁን ደግሞ ከደረሶቻቸው ጋር ነው ያለነው። በመካከል ልጃቸው አሉ። ልጆቻቸውም የእሳቸው ልጅ ማሻአላህ ኪታብ እያቀሩ ነው ያሉት። ደረሶቹም እንደምታዩቸው በጣም ማራኪ የሆነ ደስ የሚል የሆነ ውበት አላቸው። እንግዲህ የመሻይኾቻችን ነው። እስኪ ደግሞ ቀሪ አንዳንድ ጥያቄዎች ይኖሩኛል። በጣም እንደወደዳችሁ ተስፋ አድርጋለሁኝ። ረመዳን በዚህ መልኩ ሊቀበሉት እየተዘጋጁ ነው ያሉት። እኛስ ምን ያክል ረመዳናችን እንቀበለዋለን የሚለውን ሁላችንም እስኪ ተፍኪር እናድርግበት፣ ሁላችንም እናስብበት።
ራሳችንን መለስ ብለን በዒባዳ፣ በዚክር፣ በሶላት እንዴት ማሳለፍ አለብን፣ ከብዙ ነገሮችን ራሳችን እንዴት መቆጠብ አለብን የሚለውን ከዚህ መማር እንችላለን ማለት ነው። የቀሩ ጥያቄዎች ይኖራሉ። አብራችሁን ቆዩ። አሁንም ሼክ መኪን፣ እንግዲህ ተዘዋውሬ እንዳየሁት ከሆነ ያው ደረሶቹ ቃጤ ይዘው ያው ቀሪአ ሲሉ ለማየት ሞክሬ ያለውኝና እንደው ረመዳንስ እንዴት ነው ያለው ሁኔታ? እንዴት ነው የምታሳልፉት? የዚህኛውን part፣ የዚህኛውን ክፍል ማለት ነው። ደረሶቹ፣ እናንተስ የኢፍጣር ጉዳይ የሌሊት ስታስሩስ እንዴት ነው የሚለው እስኪ ያጫውቱን።
ቁርስ ሲበላ ያው እንዳማንቀኑ ቀሪአ ነው። ቀሪአው ቀሪአ ተብሎ ያሉትን አጠራቅሞ በአንድ ነው የሚበላው። ብቻ መብላት የለም። ይሄ ሱፊዮች ሀገር ሁሉም ሰብስቦ ሰብስቦ ቀሪአ ያለውን አንድ ቦታ ይደረጋል። ትልልቁ አውራጅ ይላል፣ ትንንሹ ይከድማል። ቀሪአ ብሎ አንድ ቦታ ያደርጋሉ። ሶላት ሲሄዱ ማድ ይሰራል፣ በአንድ ይበላል። ኑሮዋን በአንድ ይታሰራል። ስለ ቀሪአው ጂሃድ ሆነ ያው እንደዚያው እንዳማንቀኑ ነው። ምንም ፈርቅም የለውም።
ስለዚህ ቀሪአ እንግዲህ ሊገኝ ይችላል፣ ላይገኝ ይችላል። ሁልጊዜ መቼም አንድ ሰው ቃጤ ይዞ ሄዶ ሰላም አለይኩም ብሎ ሊገኝ ይችላል፣ ላይገኝ ይችላል። እና ደረሳው እንዴት ነው የሚያሳልፈው? በቃ በዚህ ነው፣ በቀሪአ ላይ የተመሰረተ ነው። ሌሊት የሚያስረውም ኢፍጣር የሚያደርገውም በዚህ ላይ ብቻ ነው የተመሰረተው።
ይኸው ነው፣ እሱ ነው። ትንሽ አንዳንድ ኪሱ ረጠብ የሚልና ቤተሰብ ያለው ትንሽ ትንሽ ሻሚት እያዘጋጀ ገብስ ያመጣል። የሌለ ቀን እንድትሆነው እያለ እንጂ ያችኑ ታችኑ ተቃምሶ ነው የሚያድረው። የሌለ ቀን ደግሞ ለመጠባበቂያ ትንሽ ትንሽ ሻሚት ቤተሰብ ያለው ነው፣ ያውም ቅቡ ያለው ሰው እያዘጋጃል እንጂ ያው ነው።
ከተማ ላይ እንደሚታየው አሳምቡሳ፣ ስጋ ምናምን ምናምን።
ይሄ የለም፣ እኛ ጧራው እንዳለ የለም።
አላህ፣ ሱብሃነላህ።
እየተራቡ አንጀት ማስቦ አውራድ ነው። እኛ ይሄንን ነው ትጥቁ ሁሉም ይሆን ነው።
አዎ።
መብል ማመለጠም ብሎ ቅሬታ እንትን የሚሰማውም የለም።
አዎ።
ለአውራድ እና ለወዚፋው ነው ትጥቁ ሁሉም።
ማሻአላህ። ደረሳው እንዴት ነው የሚሶብረው? ማለት ይሄን ተቋቁሞ ህጻናቶችም አሉና እንዴት ተቋቁሞ ይሄንን ይሶብረዋል? ምንድን ነው እንዲቋቋም የሚያደርገው ነገር የሚለውን እስኪ አሁን እንደነገራችሁኝ ከሆነ ኢፍጣር ከተገኘ ነው፣ ካልተገኘ ያለውም ደግሞ ትንሽ ኪሱ የረጠበ እንደነገራችሁኝ ኢፍጣር ያገኛል፣ ሌሊትም ሊያስር ይችላል። ካልሆነ ግን ይሶብራል። አዎ፣ ማለት ይሄ ከባድ እንትን ይጠይቃልና ለመሶበር የሚገፋው ነገር እና ሶብሮ እዚህ ለማሳለፍ የሚገፋው ነገር ምንድን ነው?
ይህማ ረመዳን ለረመዳን አላህና ሸሆቹ ተነቢዩም የተደገሰ ድግስ አለ ይሉናል። ያ ድግሱ መግፊራው እንደዚህ ያለ ታላህ ያ እንዳያመልጠው ሰውየው መብልና መጠጥ ሳያሞኘው ይህን እንዲያገኝ ይጠናከር እያሉ ስለሚመክሩ ሰዎቹ መብሉና መጠጡ ትዝ አይለውም ሰውየው። ቢያገኝም ይበላል፣ ቢያጣም ግድ የለም እንጂ ያስረሳውና ወደ ሶብር ያደረሳቸው ይሄ ረመዳን ውስጥ የሚገኘውን ነገር እንዳያመልጣቸው ነው። ይሄ ነው እንደዚህ ጭካኔ ያደረሳቸው።
ራሳቸውን ተቆጣጥረው ረሃብን ቢመጣ ተቋቁመው አዎ።
ያለ ማግኘት ነው።
እንደው ሼኽ ጀማል ወደ እናንተ ልምጣና ሼኾቹ ይመክራሉ ይባላል። እንደው ከሚመክሯችሁ ነገሮች የምታስታውሱት ነገር ካለ እስኪ።
ያው እሳቸው ሸኾቹ ይመክራሉ። ሸኾቹ ሲመክሩ አንደኛ በተዋዱዕ እና እርስ በርሱ ደግሞ በመከባበር፣ በመዋደድ እንዲህ እንዲህ ያሉ ነገሮች ይመክሩናል። አንድ ሁኑ እያሉ ይመክሩናል። አሁን ቀደም ሲል የሆነ ቂሷም ነገር ደግሞ ያመጡና አንድ ሁኑ ሸኾቹ ያው አከሌም ባልልም ያው ቂሷውን የምታውቁት ይመቻል። ኩሉና ዋሂድ ኢላ ዋሂድ ብለው ነፍሳቸውን ቢቆርጡት የሁሉም ደምቶ የአንድ ሰው ብቻ ቀረ እና እናንተም አንድ ሆኑ፣ አንድ መሆን አለባችሁ እያሉ ይመክሩናል ሸኾቹ።
አላህ እንደው እናንተ ያው የመጣችሁበት አካባቢ አለና ለየት ያለ በህይወታችሁ ላይ ምን የተፈጠረ ለውጥ አለ ብላችሁ ታስባላችሁ? እስኪ ይህንን አጫውቱኝ። ሸኾቹን ካገኛችኋቸው ወደ 13 ዓመት ከዛም በላይ ሆኗችኋልና ምንድነው ምን የተለየ ነገር አለው ብላችሁ ታስባላችሁ?
ማለት በጣም እዚህ ጦሃራ ላይ ልዩነቱ በአመት ነው የሚጨምረው። አመትም እንደውም አርቄዋለሁ። አንደኛ ያው ከጦሃራ ጥቤትም ስፋትም እያመጣ እንደዚሁ ደግሞ ከሰውም ደግሞ በፊት ያው እዚህ ያልነበረ ሁሉ እንደገና ሸኾቹን እየሰማ እንደገና እሳቸው ትንሽ በረካ አገኛለሁ እያለ እየተጠቀመ የሚመጣ ጀማውም እያደገ እንደዚሁ ደግሞ አካባቢውም ታለው ሰው በተለያየ ሁኔታ ያው እየተበላ የነበረው ሰው እንደገና እስቲ እዛ የሚሰራው ልመልከት እያለ እየመጣ ሲመለከተው እና እዛ በውጭ የሚባለው ያው የተለያየ ሲሆንበት እንደገና ይሄ ነገር ጥሩ ነው እኚህ ሼህ ያሉበት ነው እያለ እንደገና ወደ እሳቸው እየተመለሰ ብዙ ያው ሰው እየዳነ ነው ያለው።
ስለዚህ የሰው ልጅ ያማረ ኑሮ የሚባለው ይሄ ሁሉ ነገር ተሟልቶለት መሰረታዊ የሚባሉ ነገሮች ተሟልተውለት መኖር ሳይሆን የሩህ ለውጥ ነው ለውጥ የሚባለው ነው የምትሉ?
የሰው ልጅ መጀመሪያ ይኸው ነው። ያው በተፈጠረበት ሰውየው መሆን ስለሆነ የሰው ልጅ የሚጠበቅበት አላህም ይኸው ነው የሚለን ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን።
አላህ
ያው እሱም የፈጠረን ለዚሁ ስለሆነ ለፈጠረብን ለመሆን የቻልነው ከቂራአቱም የበለጠ ሸኾቻችንን በማግኘታችን ነው። ይህ ነው እንደኔ መቼም ሸኾቹ እንዴት ናቸው?
አዎ
የእሳቸውን ያው እንግዲህ አህዋላቸውን፣ አቅዋላቸውን፣ አፍዓላቸውን በመከታተል የቻልነውን ያህል መስታጧና በዚህ ነው።
አዎ አዎ ማሻአላህ። አሁን ያው ጥያቄዎቻችንን እያገባደድን ነው ያለነው። ለሙስሊሙ ህብረተሰብ ረመዳንን በማስመልከት ምን ትመክራላችሁ? መቼም መተዋወስ የሙስሊሞች ባህሪ ነውና ምን ትመክራላችሁ? በከተማም በገጠርም ያለ የሚመጣ ትልቅ እንግዳ አለና ምን ትመክሩታላችሁ? እስኪ በመጨረሻም።
ያው ለአጠቃላይ ሙስሊሞችን ያው ለመምከሩም ባልደርስም ተመካሪ ነኝ እንጂ ለመክርም አልደረስኩም። እንደኔ ቢሆን ይሄ የሚመጣው እንግዳ ትልቅ እንግዳ ነው። ይህንን እንግዳ መጀመሪያ ልንቀበለው ዘንዳ ተውባ ማድረግ አለብን። ተውባ ያው መስፈርቶች ይኖራቸዋል። እነዛ መስፈርቶችን አሟልቶ ወደ አላህ ሱብሓነሁ ወተዓላ ተውበተ ነሱሃ ልናደርግ መጀመሪያ ይጠበቅብናል። ይህንን እላለሁ። ከዛም በተረፈ ደግሞ በረመዳን ያው አግባብ ያልሆኑ ነገራቶችን መተው ይጠበቅብናል። አግባብ ያልሆኑ ነገሮችን ስንል እንደ ጊባና ነሚማ፣ ከዚብን፣ ውሸትን የመሰለ ሰው ማጣላትን፣ ሀሜትን የመሰለ እንደዚህ ያሉትን ነገሮች ልንጠነቀቃቸው ህዝቡን አደራ እላለሁ። ማለት ምክንያቱም በረመዳን ፊ ነሃሪ ረመዳን ተከላካዩ እንድንከለከል ተደረገ እንጂ መብልና መጠጥ በተቀረው ቀንና በሌሊቱ ተፈቅዶልናል። የተፈቀደልን ነገር ትተን እንደገና ያልተፈቀደልንን ነገር መተግበር ስለሚሆን ማለት ነው። ውሸትንም የመሰለ ሰው ማጣላትንም ሆነ እንደዚሁ ደግሞ ሀሜትንም ሸሪዓተል ኢስላም ያው አይፈቅድም። እና እንደዚህ ስለሆነ ከእነዚህ ነገሮች ሰዎች እንዲቆጠቡ ይህንን አደራ እላለሁ። ከዛ ደግሞ በሶላተል ጀማዓ ደግሞ ሰው እንዲሳተፍ ጀማዓ ያው መስጂድ ያው ራቀኝ አልራቀኝ ተብሎም አይባልም። እንደዚሁም እንደውም ተቀረበው ሰውዬ ራቅ ያለው ሰውዬ አጅሩ የበለጠ ነው። እና ጀማዓ እንዳያሳልፉ በረመዷን ያው የለፋውንም ያህል ቢለፋም ያንን ልፋቱንና ድክመቱን በሌላው ትቶ በረመዷን የረመዷን ሹክል ብቻ ቢያደርግ በጣም ደስ ይለኛል። አላህ ሱብሓነሁ ወተዓላ ከ12 ወሮች አንዷን ወር እንኳ ይችን እንኳ በኢባዳ ሊያሳልፋት ማለት ነው።
ማሻአላህ። ውድና የተከበራችሁ ተመልካቾቻችን የዛሬው የኸሚስ እንግዳ ፕሮግራማችን ይህንን ይመስል ነበረ። ቴሌቪዥናችንን ቆይታችሁ የከፈታችሁ ካላችሁ የምትከታተሉት ኸሚስን በሱና የተሰኘው ፕሮግራማችን ነው። የኸሚስ እንግዳ ከአዲስ አበባ በርካታ ኪሎ ሜትሮችን አቋርጠን እዚህ ሀርቡ አካባቢ የሚገኝ ሐሪማ ነው ያለ ነው። ይህ ሐሪማ ጀበለ ኑር ተብሎ ይታወቃል። በጀበለ ኑር ረመዳን አቀባበል እንዴት ነው ረመዳን የሚቀበሉት፣ እንዴት ረመዳን ያሳልፉታል የሚለውን ከመሻይኾች እየተከታተልን ነበር ማለት ነው። ኢንሻአላህ በቀጣይ ሳምንት ከሌላ የኸሚስ እንግዳ ጋር እስከምንገናኝ ድረስ ከወዲሁ ሰናበታችኋለሁኝ። ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ ሳደርስ የነበረው እኔ መሐመድ አረብ አብዱራህማን ከመላው የካሜራማን ባለሙያዎች ጋር በጋራ በመሆን ነበረ። እንደወደዳችሁ ተስፋ አድርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።